ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂ ቡና አስደናቂ ነገር እንነግራችኋለን። ቡና በዓለም ላይ እጅግ በጣም ተወዳጅ የሆነ መጠጥ ነው። ቡና በዓለም ላይ እንግዲህ ከ2 ቢሊዮን በላይ ሲኒዎች በየጊዜው እንደሚጠጡ ጥናቶች ያሳያሉ። ታዲያ በሀገራችንም ተወዳጅ የሆነው ቡና ምን አይነት የጤና ጥቅሞች አሉት፣ እንዲሁም ምን አይነት ጉዳቶች አሉት? ከዚህ ቪዲዮ በኋላ መስማት አለባችሁ ማለት ነው። በመጨረሻ ደግሞ በቀን ምን ያህል ቡና ብንጠጣ ጤናማ ነው የሚለውን የምንነግራችሁ ይሆናል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ሲጀምሩት like ማድረግ አትርሱ። ዩቲዩብ ላይ ገብታችሁ ስለ ጤናና ስለ ውበት መረጃ ከፈለጋችሁ ይህ ትክክለኛው ቦታ ነው። Subscribe በማድረግ ቤተሰብ ሁኑ። ቡና እንግዲህ በዓለም ላይ እጅግ ተወዳጅ የሆነና ከጊዜ ወደ ጊዜ ጠጪው እየጨመረ ቡና ወዳጅ የሆነ ሰው በጣም እየበዛ መጥቷል። እንግዲህ ቡናን አዘውትሮ በዓለም ላይ በመጠጣት ብዙ ሀገራት ይጠቀሳሉ። ቡና ደግሞ በሀገራችን መገኛው ነው ተብሎ ደጋግሞ ይነገርለታል። ታዲያ በሀገራችን መገኛ የተባለለት ቡና ምን ያህል የጤና ጥቅም እንደሚሰጥ ታውቃላችሁ? ጉዳቱንስ በምን ያህል መጠን ታውቃላችሁ? የሚለውን በዚህ ቪዲዮ ንጥር አድርገን እንነግራችኋለን። በዚህ ቪዲዮ ላይ የምንነግራችሁ ሀሳብ በጥናትና በምርምር የታገዘ ዓለም አቀፍ ጥናቶችን ጭምር ሰብስበን ነው ለእናንተ የምናካፍላችሁ። ታዲያ ይህን ከሰማችሁ በኋላ ቡና መጠጣት ትጀምራላችሁ፣ ወይም ቡና እየጠጣችሁ ከሆነ ይህን ከሰማችሁ በኋላ ልታቆሙ ትችላላችሁ። እንግዲህ ጥሩና መጥፎን እኛ መናገር ነው። ከዛ በኋላ ጥቅሙና ጉዳቱን አይታችሁ ደግሞ የምትገቡበት እናንተ ናችሁ። እንግዲህ ተአምረኛው ቡና ምን ይመስላል የሚለውን በዚህ ቪዲዮ በጣም አጠር ያለ ደቂቃ ወስደን እውቀት የምናስጨብጣችሁ ይሆናል። ቡና መጠጣት የሚያስከትለው ብዙ አይነት የጤና ጥቅም እንዳለው ሆኖ ጉዳት እንዳለውም መረሳት ሊገባው አይችልም። ከቡና ጥቅሞች ውስጥ ስናነሳ ጉልበትና ንቃትን ይጨምራል። በይበልጥ ደግሞ ጉልበት እንዲኖረን እንዲሁም የተነቃቃን እንደሆን በይበልጥ የጠዋት ቡና መጠጣት ቀናችን ትንሽ ያማረ እንዲሆን፣ ከዛ በተጨማሪ ደግሞ ጉልበታችን ለስራ የጨመረ እንዲሆን ያደርገናል። ካፊን ድካምን የሚያስተካክል፣ የአንጎል ኬሚካልን የሚጨምር፣ ለስራና ለመነቃቃት የሚያስችል ውስጡ ቡና ውስጥ አለ ማለት ነው፣ ያ ካፊን የሚባለው። ከዛ በተጨማሪ ደግሞ ቡና ውስጥ ምን አለ? ትኩረት የሚሰጥ ወይም ትኩረት እንድናደርግ ስራችን ላይ ይሆናል፣ ስብሰባ ላይ ይሆናል፣ ትኩረት እንድናደርግ ቡና ይጠቅመናል። በይበልጥ ስብሰባ ካላችሁ፣ አሰልቺ ፕሮግራሞች ካላችሁ ወይም የሆነ ቦታ ላይ በጣም የሚደብር ቦታ ከሆናችሁ ቡናን ብትጠጡ ነቃ ያደርጋችኋል። ስለዚህ ቡና ከሚሰጠው የመጀመሪያው ጥቅም አንዱ ምንድን ነው አልኳችሁ? ጉልበትና ንቃትን ይጨምራል። ስለዚህ ጉልበትና ንቃትን ለመጨመር ከሚያስችሉ መጠጦች ውስጥ አንዱን ብንወስድ ቡና ነው። በ antioxidant የበለጸገ ነው። ቡና inflammation የሚዋጋና ስር ሰደድ በሽታዎችን የመጋለጥ እድል የሚቀንስ polyphenol የተባለ ነገር በውስጡ ይዟል ማለት ነው። እንግዲህ ስር ሰደድ በሽታ እንዳንጋለጥና inflammation ን የሚዋጋ polyphenol የተባለ ንጥረ ነገር በቡና ውስጥ ይገኛል ማለት ነው። ስለዚህ ቡናን አዘውትረው የሚጠጡ ሰዎች ስር ሰደድ በሽታ የመጋለጥ እድላቸው ያነሰ ነው። ምክንያቱም በቡና ውስጥ polyphenol የተባለው ንጥረ ነገር ስለሚገኝ። ይህ polyphenol ደግሞ ምንና ምን አልኳችሁ? Antioxidant የበለጸገ ነው። እንዲሁም antioxidant inflammation ን የሚዋጋ ስርዓት ነው። ስለዚህ በዚህ ችግር እንዳንጋለጥ ከፍተኛ ጥቅም ይሰጠናል። አካላዊ አፈጻጸምን ያሳድጋል ማለት ነው። ካፊን በውስጡ ስላለ አካላዊ ስራዎችን በብቃት እንቅስቃሴዎችን ስራዎችን በብቃት እንድንፈጽም ወይም የአካላዊ ቅልጥፍናችን ያደገ እንዲሆን ያደርጋል። እንዲሁም ጽናትና ጥንካሬን ያጎለብተናል። ድክም ካልን፣ ስንፍ ካልን፣ ለአንድ ነገር ለመስራት ሞራሉ ካልመጣልን አንድ ሲኒ ቡና ወጣ ብለን ስንጠጣ ምን ያደርገንላል? አካላዊ እንቅስቃሴያችን ይጨምራል፣ ጽናትን ጥንካሬን ያስኬድልናል ማለት ነው። በተወሰኑ በሽታዎች የመያዝ ስጋታችንን ይቀንሳል። እነዚህ አሁን ከስር የምጠቅሳችሁ በሽታዎች ቡናን ብቻ በመጠጣት በእነዚህ በሽታዎች የመያዝ እድላችንን ምን ማድረግ እንችላለን? መቀነስ እንችላለን። ቡና በመጠጣት የሚከተሉትን በሽታዎች የመያዝ እድላችንን ስጋቶችን እንቀንሳለን። ይህም ማለት ቡናን አዘውትረን ስንጠጣ በእነዚህ በሽታዎች የመያዝ እድላችን ወይም የመጋለጥ እድላችን ከፍተኛ ሁኔታ ይቀንሳል። የመጀመሪያው በሽታ አይነት 2 ወይም diabetes 2 የሚባለውን የስኳር በሽታ የመያዝ እድላችን ይቀንሳል። ቡናን አዘውትሮ የሚጠጣ ሰው diabetes 2 የመባል ወይም የሚባለውን የስኳር በሽታ አይነት የመያዝ እድል ይቀንሳል። ሌላኛው ፓርኪንሰን በሽታ የመያዝ እድላችን ይቀንሳል። በፓርኪንሰን በሽታም እንዳንጠቃ ቡና ከፍተኛ ጥቅም ይሰጠናል። ሌላኛው አልዛይመር በሽታ፣ አልዛይመር በሽታ እንዳንጠቃ ወይም በአልዛይመር ችግር እንዳንያዝ በከፍተኛ ሁኔታ ምን ያደርግልናል? ይከላከልልናል። አልዛይመር እንዳይዘን ወይም የአልዛይመር በሽታ እንዳንጠቃ በከፍተኛ ሁኔታ ይከላከልልናል። የጉበት በሽታ።
የጉበት በሽታን፣ የጉበት ካንሰርን ጨምሮ በከፍተኛ ሁኔታ ይከላከላል። ታዲያ እነዚህን በሽታዎች እንድንያዝ ወይም እንዳንያዝ የሚያደርገውን እድል የሚወስነው ቡና ነው። ቡና አዘውትረን ከጠጣን በእነዚህ በሽታዎች ምን ያደርጋል? የመያዝ እድላችን ይቀንሳል ማለት ነው። ሌላኛው ስሜትና የአይምሮ ጤናን ያሻሽላል ማለት ነው። ስሜታችንን የአይምሮ ጤናችን እየተሻሻለ እንዲሆን ያደርጋል። አንዳንድ ጥናቶች እንደሚጠቁሙት ቡና ጠጪዎች ለድብርት የመጋለጥና ራስ የማጥፋት አጋጣሚያቸው እጅግ በጣም ዝቅተኛ ይሆናል። ብዙ ጊዜ ቡና የሚጠጡ ሰዎች ለድብርት የመጋለጥ እድላቸው ያነሰ ነው። እንዲሁም ራስ ማጥፋትና ጭንቀት ውስጥ የመግባት እድላቸው በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ቡና የሚጠጡ ሰዎች የተዝናኑ ናቸው፣ ፈታ ያሉ ናቸው። ለድብርት ብዙ ጊዜ የመጋለጥ እድላቸው ምን ያለ ነው አልኳችሁ? የቀነሰ ነው ማለት ነው። እነዚህ ሁላ ከላይ ጀምሮ የጠቀስናቸው ምንድን ነው የቡና መጠጣት የሚያስገኛቸው benefit ኦች ወይም ጥቅሞች ናቸው። ታዲያ ምን ጉዳት አለ? የቡና ጉዳቶች ደግሞ ምን ሊሆኑ ይችላሉ? ጭንቀትና እንቅልፍ ማጣት ሊያስከትል ይችላል። ምን አልኳችሁ ቅድም? ጭንቀትና እንቅልፍ ማጣትን ይከላከላል ብዬ ከላይ አንስቻለሁ። እዚህ ጋር እንዳይጋጭባችሁ። ጭንቀትና እንቅልፍ ማጣትን ተከላክሎ ታዲያ ጭንቀትና እንቅልፍ ማጣት እንዴት ያመጣል ካላችሁኝ፣ ለምሳሌ በጣም የቡና ሱሰኛ ስትሆኑና ያን የቡና መጠን የማታገኙ ከሆነ ለጭንቀትና ለእንቅልፍ ማጣት ልትጋለጡ ትችላላችሁ። አንዳንድ ሰዎች አይታችኋል። ዛሬማ እንቅልፍ አልተኛም ደብሮኛል ይላል። ምነው ስትሉት ቡና አልጠጣሁም ይላል። የቡና adaptation ወይም ሱስ መሆን ጭንቀትና እንቅልፍ ማጣትን ያስከስታል ማለት ነው። ከመጠን በላይ ካፌን በተለይ በቀን 400 ሚሊግራም በላይ ወይም በሲኒ ሲቀየር 4 ሲኒ አካባቢ መጠቀም መንቀጥቀጥ፣ ጭንቀት፣ እንቅልፍ ማጣትና የእንቅልፍ መዛባትን ሊያስከትል ይችላል። ምንጊዜም በአባባሉ ራሱ ማር ሲበዛ ይመራል ይባላል። ስለዚህ ቡናም በቀን ከ4 ሲኒ መጠጣትና ከዛም በላይ መጠጣት ምን ምን ያስከትላል? መንቀጥቀጥ፣ ጭንቀት፣ ድብርት ከዛም በላይ ምን ያደርጋል? የእንቅልፍ መዛባትን ያስከትላል። ቅድም እንዳነሳነው ቡና ሱሰኞች ይሄን ጉዳት ያገኙታል። ለምን? ቡና ካልጠጡ ጭንቀት፣ ድብርት ውስጥ ይገባሉ። ከ4 ሲኒ በላይ ደግሞ ስትጠጡ፣ በጣም አብዝታችሁ ቡና ስትጠጡ ይህን ያስከትላል። የምግብ መፈጨት ስርዓት ችግር፣ ቡና የጨጓራ አሲድ እንዲመረት ያነሳሳል። ይህ ደግሞ ቃርን ወይም አሲድን እንዲመረት በማድረግ የጨጓራ የምግብ መፍጨት ሂደትን ያስተጓጉላል ማለት ነው። እንግዲህ ቡናን አዘውትራችሁ ስትጠጡ ጨጓራችሁን ሊያማችሁ የሚችል ሰዎች እንዳላችሁ ወይም ይሄን ቪዲዮ እያያችሁ ያላችሁ ሰዎች ካላችሁ ቡና ስትጠጡ የሚነሳ የጨጓራ ህመም፣ የጨጓራ ማቃጠል ይሆናል፣ የጨጓራ ህመም ሊሆን ይችላል፣ ቡናው ሊሆን እንደሚችል 100% እርግጠኛ ልትሆኑ ይገባል ማለት ነው። የደም ግፊትን በጊዜያዊነት ከፍ ያደርጋል። ካፊን የደም ግፊትን ለአጭር ጊዜ እንዲጨምር ያደርጋል። ይህም የደም ግፊት ላለባቸው ሰዎች ሊያስነሳባቸው ይችላል። ልብ አድርጉ፣ ቡና ስትጠጡ የደም ግፊታችሁን ለአጭር ጊዜ ከፍ ያደርጋል። ለምን ከፍ ያደርጋል? በቡና ውስጥ ካፊን የተባለ ንጥረ ነገር ስላለ ማለት ነው። ስለዚህ ደም ግፊት ህመምተኞች ቡናን ሲጠጡ ወይም ቡናን ሲወስዱ ደም ግፊታቸውን ለአጭር ጊዜ ከፍ በማድረግ የደም ግፊት በሽታቸውን ይቀሰቅስባቸዋል ማለት ነው። ከዚህ በፊት ደም ግፊት በሽታ የሌለባቸው ሰዎች ለአጭር ጊዜ ብቻ ከፍ በማድረግ ይመልሳል። ነገር ግን ቡና ደግሞ የሚጠጡ ደም ግፊት ያለባቸው ሰዎች የደም ግፊታቸውን በመጨመር ምን ያደርግባቸዋል? የደም ግፊት በሽታቸውን ይቀሰቅስባቸዋል ማለት ነው። ሱስና ከሱስ መውጣት አለመቻል፣ ሱስና ከሱስ መውጣት አለመቻል ያመጣል። ቡና አዘውትሮ መጠጣት መጠቀም የቡና ሱሰኝነትን ሊያስከትል ይችላል። ይህም ቡናን ካላገኘን ወይም በቡና ሱስ ውስጥ ከወደቀን እንደ ራስ ምታት፣ ድካምና የመሳሰሉ የሱስ መገለጫ ምልክቶችን ልናይ እንችላለን። እንግዲህ ሱሰኛ ሲባል አንድ ሰው ልናቅ የምንችለው የጫት፣ የሲጋራ፣ የመጠጥ ነዋ። የቡና ሱሰኞችም አሉ። ቡና ካልጠጡ ድካም፣ ራስ ምታት፣ መጫን፣ መዛል፣ ለስራ ለመነሳት በዛ ሱስ ውስጥ ደግሞ የተጠቁ ሰዎችም አሉ። ይሄ ደግሞ የቡና ሱስ ሲኖርባችሁ የሚያመጣው ጉዳት ነው። በእርግዝና ወቅት ሊከተሉ የሚችሉት ወይም ሊከሰቱ የሚችሉ ውጤቶችን ማዘግየት፣ ከፍተኛ መጠን ያለው ቡና ወይም በቀን 200 ሚሊግራም መጠጣት ዝቅተኛ ክብደት ያለው ሕፃን ከመውለድ ወይም ከጽንስ መጨናገፍ ማቋረጥ ጋር የተያያዘ ሊሆን ይችላል። ተመልከቱ፣ እርጉዝ በእርግዝና ወቅት ቡና መጠጣት ጽንስን ያጨናግፋል። ህፃናት እንዲመነምኑ፣ ህፃናት ክብደታቸው በጣም እንዲቀንስ፣ አቅማቸው ያነሰ እንዲሆን ያደርጋል። ከዛም አልፎ ምን ያደርገናል አልኳችሁ? ጽንስ እንዲጨነግፍና እናቶች እንዳይወልዱ ጽንስ እንዲወጣ ያደርጋል ማለት ነው። ይሄ ምን ማለት ነው? በእርግዝና ወቅት በፍጹም ቡናን ባትጠጡ ይመከራል። እርጉዞች ይህን ቪዲዮ እያያችሁ ካላችሁ በእርግዝና ወቅት ቡናን በፍጹም መጠጣት አያስፈልግም። ቡና ማቆም ወይም ምን ላይ ነው ቡና በቃኝ ማለት ያለባችሁ ወይም ቡና ማቆም ከቡና ሱሰኛ እንደሆናችሁ የምታውቁበት ማለት ነው። የጭንቀት መንፈስ፣ የመታወክ ወይም እንቅልፍ የማጣት ከመጣባችሁ፣ አሲድ ወይም የጨጓራ ቁስለት እያስከተላችሁ ከተቸገራችሁ፣ እርጉዝ ናችሁ ሐኪም ማማከር አለባችሁ። እርጉዝ ከሆናችሁ አትጠጡ። ከጠጣችሁ ደግሞ ሐኪምን ማማከር አለባችሁ። ካፊን sensitive የሆናችሁ ግለሰቦች ወይም ካፊንን ስትወስዱ sensitive ከሆናችሁ ቡና ማቆም፣ እንደ ልብ ህመም ወይም የተለያዩ የደም ግፊት ችግሮች ካለባችሁ ቡና ማቆም ይመከራል። ስለዚህ ደም ግፊት ችግር ያለባችሁ፣ የልብ ህመም ችግር ያለባችሁ ሰዎች ቡና ማቆም በጣም ጠቃሚ ነው ማለት ነው። መደምደሚያ፣ በቀን ምን ያህል ስኒ ቡና ብንጠጣ ጠቃሚ ነው? ለአብዛኛ ጤናማ ወይም ጤነኛ ሰዎች የቡና መጠን መጠጫቸው ይወሰናል። የመጀመሪያው ከ3 እስከ 4 ሲኒ ወይም በቀን 400 ሚሊግራም የሚደርስ ካፊን መጠጣት ደህንነቱ ወይም ለጤናችን ጠቃሚ አይደለም። ብቻ ለጤና የሚመከረው በቀን አንድ ሲኒ ከበዛ ሁለት ሲኒ፣ ነገር ግን ከዛ ያለፈ መጠኑ የበዛ እስከ 4 እስከ 5 ሲኒ በቀን መጠጣት ብዙ አይነት የጤና ጉዳቶችን ሊያስከትል ይችላል። ስለዚህ በቀን አንድና ሁለት ሲኒ ከጠጣችሁ እጅግ በጣም በቂ ነው ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ስለ ቡና አስደናቂ የጤና ጥቅም አካፍለናችሁ ነበር። ቪዲዮ ከተመቻችሁ like፣ የቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ። እንወዳችኋለን።